አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ወላዲተ አምላክ ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ አምላኬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። መልክአ ሥላሴ ለሀላውክሙ አብ ወወልድ ወመንፈስ ቅዱስ ሆይ የፍጥረታት ሁሉ ስነ ባህሪም ፈጥሮ በበላይነት ለሚገዛ መለኮታዊ ስነ አእምሮ ሰላምታ ይገባል። ስሉስ ቅዱስ ሆይ በተመኘሁ ጊዜ የግብር ሦስትነታችሁን ለማግኘት በተመራምሮም አንድነት ከሦስትነት ሳልቀላቅል የመለኮት አንድነት በዘላለማዊት ሕልውና አምናለሁ። ለዝክረ ስምክሙ አብ ወወልድ ወመንፈስ ቅዱስ ሆይ ከሦስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ አብ ወወልድ ወመንፈስ ቅዱስ ሆይ ከሦስትነት ዝቅ ወይም ከፍ ለማይል የስም አጠራራችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ በአንድነቱ ጸንቶ ለሚኖር የባህሪ አምላክነታችሁ መለኮታዊ እጅ ከተከለው ተክል ጻድቅ ፍሬያችሁ ከወይን ዘለላ ቸርነታችሁ ተመግቡኝ ዘንድ ደጅ እጠናለሁ። እኔ አገልጋያችሁ ለሥርዓተ ራስክሙ አብ ወወልድ ወመንፈስ ቅዱስ ሆይ ስነ ጸዳሎት ከኅብረ በረድም ይልቅ ጽሩዐ ባህሪም ለሆነ ራስ ጸጉራችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ጸሎቱን እጅ መነሻም የሆነ ነገስታት ባህታዊም የባለ ብዙ ገድል ሦስትነታችሁን አስተማረን። ሶስት የምስጋና ቃል በተጨማሪ አንድ የኃያላን ጌታ በመባል የአንድነታችሁን ምስጢር ተረጋገጠ በትክክል። ለራስክሙ አብ ወወልድ ወመንፈስ ቅዱስ ሆይ የነፍስና የሥጋ ገዥ እንደመሆናችሁ አመቻችቶም አቀናብሮ አስተናብሮም ራስ ፍጡራን ለፈጠረ መለኮታዊ ራሳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ የባለሟልነታችሁን ዘውድ በኢያሱ ራስ ላይም አቀናጁ። በስም ሶስት በባህሪ አንድ አምላክ ብሎ በማመን በስማችሁ ቤተ መቅደስን አሳንጿልና። ለገጽክሙ አብ ወወልድ ወመንፈስ ቅዱስ ሆይ የጌትነታችሁ ምስጋና በፍጡራን ሁሉ አንደበት የሚነገር ሳይሆን ከፍጡራን ሁሉ ዓይን የተሰወረ ለሆነ ስነ ገጻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ በፍጡራን ሁሉ የበላይነት ገዥ ለሆነ ተነሳስቶ ጸላኤ ዲያብሎስ ከባለሟልነታችሁ ወጥቶም ከማህበር መላእክት በተለየ ጊዜ በአርአያችሁና በአምሳላችሁ ሰውን ፈጠራችሁት፣ በሱም ቦታ ተካችሁ። ክብር ምስጋና ይገባችኋል ለዘላለሙ አሜን። ለቀርአንበቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ በአመፅ ፍዳም ብዛትም ድንጋጤ እስኪይዘው ድረስ አመፀኛ ለሚመረምረው ቅንድባችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ነቀዝ የማያበላሸው የዕንቁ ባህሪ መዛግብቶች ናችሁና ቸርነታችሁን በዚያች ፍርድ በሚሰጥባት ዕለት ከገሃነመ እሳት ገሃነምን እሳትን አጥፍቶ የሲኦልን ትላትል አጥቅቶም ነፃ የወጣሁ ያድርገኝ። ለአይነቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ ዓይኖችን ለፈጠረ ዓይኖቻችሁ ሰላምታ ይገባል። ቅንድቦቹን ጥንት የሌለው ነውና። ስሉስ ቅዱስ ሆይ እሳትን ያለ እሳት የሚያድን ውሃንም ያለ ውሃ የሚያቀዘቅዝ ጥበባችሁ ለውስጣዊ ሰውነቴም ምግብ ለአፋዊ ሰውነቴም የነጭ ሐር ልብስ ይሁነኝ። ለአእዛንክሙ አብ ወወልድ ሚስጥራትን ለሚሰማ የበጎ ጸሎት በር ለሆነ መለኮታዊ አስናናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሦስትነታችሁን ፀሐይ በያዕቆብ በትሮች ላይም አበራ። ስለሆነም ላሁኑም የታላቂቱን የጥምቀት ልጆች የቀድሞ የባለ በጎችና የላባ በጎችና የሚጠጡበት የወንዝ ውሃም መልካም ምሳሌ ሆነ። ለመላእክቲክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ ብርሃናትን ከመፍጠራችሁ በፊት በብርሃናትነታችሁ ላሉ መላእክታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጭፍሮች ትካዜና ሐዘን ከሆነ ከዚህ ዓለም ለውጥ ንጉሥ መከራ አድኑኝ። የቅናት እሳት የሚድንበት የሐሜት ትል ነቀዝ የተሞላበት ምድርም ገሃነም እርሱ ነውና። አእናፍክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ የምስጋና መስዋዕት ለሚያሸትቱ አእናፋችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ጥበባችሁ በጥበብ የታወቀ ነውና ድሆቹንና ችግረኛውን ድንጋይ ጠራቢ አድርጎ ሰማያዊ የነፍሴን ቤት ይሠራልኝ ዘንድ በንጹሕ ወራት የሐናጺዎች አለቃ የሚሆን ምጽዋት ይዘዝልኝ። ለዘዚአክሙ ከናፍር አብ ወወልድ ወመንፈስ ቅዱስ ሆይ፣ እሳታዊ ነበልባላዊ ለሚሆን ከናፍራችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ቸርነት የባሕርያችሁ ነውና ይቅርታ አድርጉልኝ። የተስፋ ጠመኞች ቀዝቃዛ ውሃ እንኳን ማጠጣት ሲገባኝ ይልቁንም ደዌ ሄጄ የመጎብኘት እግር ያለች ሃይማኖት ከምግባር ሕይወቷም ተለይታለችና የቸርነታችሁን ላኩልኝ። ለአፉክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ የሰላም መድረክ ለሆነ መለኮታዊ አፋችሁም ሰላምታ ይገባል። ለተዋሕዶ ሃይማኖት ዱሩም ወይም ገዳም አበባም ጌጥ ናችሁና። ስሉስ ቅዱስ ሆይ፣ በአንድ አልዓድ ከተቀረጸ የጣዖት አምልኮት በፍጹም ቸርነታችሁ በሚመጣው ዓለም ገንዘብ ወደ እውነተኛ አምላክ አምልኮቴን ለውጡልኝ። ለአስናንክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ ሥጋዊ አስናን ላላደለ አስናናችሁም ሰላምታ ይገባል። ለተዋሕዶ ሃይማኖት ደመና የአንድነቱ ዘናማያት ናችሁና። ስሉስ ቅዱስ ሆይ፣ በመንፈሳዊ ውስጣዊ ልቦና ውስጥም ሕጋችሁን በሠራችሁ ጊዜ በጨለማ የተከበበች የሲና ሕግ ከአይሁድ ጋር ተወገደች፣ ለሕጋችሁ ቦታዋንም ለቀቀች። ለልሳንክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ ነገር ሁሉ ከመናገር አስቀድሞ በመናገር ላይ ለነበረ አንደበታችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ መለኮታዊ መንበር የመንግስታችሁ ስጋዊ መንበር መንግስት የሚያስደነግጥ ነው። ሕጋችሁን በተላለፈ ትእዛዛችሁንም ባፈረሰ ጊዜ የሚገባውን የጥፋት ገጽታ የዲዮዴስ ዓይን አየ። ገሊላውያን ይሁዳ የሞት ጎዳና ተጓዘ። ለቃልክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ የእሳቱን ነበልባል ሰንሰለት ቆራርጦ ሰጥ ለሚያደርግ ቃላችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ታታሪ ነጋዴ ልዩ ገንዘብ ናችሁና ቅዱሳንን መንፈስ ቅዱስ ከሚወልድ ችሎታችሁ በንስሐ በተወለደ ጊዜ ጴጥሮስ የመንግስተ ሰማያትን መክፈቻ ተቀበለ። ምእመናን ያሳድድ የነበረ ጳውሎስም የወንጌል መምህር ሆነ። ለእስትንፋስክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ የሕያዋን ፍጥረታት ሁሉ ሕይወት ለሚሆን እስትንፋሳችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ስርዓተ ደማችሁ ስርዓተ ኃጢአት ነውና የነፍሴን ቤት መቃ በስርየተ ደማችሁ እርጯት። የእንስሳ ደምና የጣዖት አምልኮት እንደማይረባ አስቀድሜ ተመራምሬ ፈትኜዋለሁና። ለጉራኤክሙ አብ ወወልድ ወመንፈስ ቅዱስ ስለ ጥልቅ ንስሐ የተሰጠባት ሴት እንባ ደም አስፈላጊ ለሆነ ጉራኤያችሁም ሰላምታ ይገባል።
አስፈላጊ ላልሆነ ጉሮሯችሁም ሰላምታ ይገባል። ስሉስ ቅዱስ ወይም የባለሟልነት ባለጸጋ ናችሁና ከባለሟልነታችሁ አታውጡኝ። ከባለሟልነታችሁ አውጥታችሁ በቸልታ ከተመለከታችሁኝማ ሚካኤል ገስግሶ ሥጋዬን ለማስገኘት ይሆንለታልን? ወይስ ገብርኤል በክንፈ ክንፎቹ የነፍሴን ሕይወት ሊሰጠኝ ይቻለዋልን? ከሃሊቶት የእናንተ ብቻ ነው እንጂም። ለክሳድክሙ አብ ወወልድ ወመንፈስ ቅዱስ ሆይ ክሳድ አዳምን ለፈጠረ መለኮታዊ ክሳዳችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ በቸርነታችሁ ከኃያላችሁ ኃይል አሳትፉኝ። በሥጋዬ ጥፍር ወይም ሰማይ ላይም የአርሳኔዎስም ፀሐይ ገደል ትቆም ዘንድ አዘዘ። ቀድሞ በታች በመሬት ያለ ኢያሱም በላይ ሰማይ ያለ ፀሐይን በቸርነታችሁ ኃይል ሊያቆም ችሏልና። ለመታክፍትክሙ አብ ወወልድ ወመንፈስ ቅዱስ ሆይ ዓለም መሰረት ለተሸከሙም መዳፋችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ የማይነቅዝ የማይለወጥ የኖህ መርከብ እጽዋና ከማይ ኃይል ቀዝፋችሁ ያወጣችሁት የኖህ አሻጋሪ ዋናተኞች ናችሁና። አቤቱ ሰው አምላክ አምላክ ሰው ሆነ። በተዋሕዶ በዙፋናችሁ ላይም ተቀምጦ ባየ ጊዜ ሱራፌልና ኪሩቤል ከእግሩ በታች ሰገዱ፣ በእርሱ ፈቃድ እርሱ ተፈጥሯልና። ለአክናፈክሙ አብ ወወልድ ወመንፈስ ቅዱስ ሆይ በአካላዊነትና በማሌት ከንጹሕ እስከ በማሌት ከአጽናፍ እስከ አጽናፍ ተሰራፍተው ለሚገኙ አስተዋይ አክናፋችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ጠላት የሽንገላውና የተንኮሉን የቃላት ጦርነት በእኔ ላይ በከፈተ ጊዜ ለመቋቋም እችል ዘንድ የመጋደል መጽሐፍ ሰልፍን አስተምሩኝ። ለዘባንክሙ አብ ወወልድ ወመንፈስ ቅዱስ መጽሐፍ እንደተናገረው የሰው እውቀት የመላእክት አእምሮ ተመራምሮ ለማይደርስበት ቅድመ ዓለም በበትር ቅድምና ለተጠበበ ዘመናችሁም ሰላምታ ይገባል። ስሉስ ቅዱስ ወይ የባህሪ አንድነታችሁ ቅድመ ዓለም የነበረ ዛሬም ያለም ለዘላለሙ ጸንቶ የሚኖር ነውና በአፋ በግዙፍ አካል የሚታየውን ውስጣዊ የሰውነቴ ንጹሕ ከመፍረስ ሕንጻ ከመፍረስ አድናችሁ ለእናንተ ማደሪያ አድርጉት። ለእንግድዓክሙ አብ ወወልድ ወመንፈስ ቅዱስ የንጉሳዊ ምክር ከተማ ለሆነው መለኮታዊ እንግዳችሁም ሰላምታ ይገባል። ስሉስ ቅዱስ የሰማያዊ መርከብ መሀል ናችሁና የጠላት ዲያብሎስ የምቀኝነቱ የተንኮሉን መልአክ ሊያጠፋኝ በተከታተለኝ ጊዜ አስቀድሞ እስራኤልን ከባርነት መስመጥ እንዳዳናችሁ የቸርነታችሁን ባህሪ ፍቅር የማዳን ኃይል በእኔ ላይ ይገለጽ። ለአእናክሙ አብ ወወልድ ወመንፈስ ቅዱስ ሆይ የአገልጋያችሁ የጻድቅ መጠለያ ለሚሆን መለኮታዊ አጽናቸውም ሰላምታ ይገባል። ስሉስ ቅዱስ ሆይ ከልቦናው የምትመነጭ የኢያሱ ፈሳሽ ውሃም ናችሁ። ስለዚህ በስጋው በነፍሱም እናንተ አድራችሁበት በረድኤት ትጠብቁታላችሁና እንደ አባቱ እንደ አብርሃም ወደ ድንኳን አይመለከትም። በምርኮ ላይም እንደነበረው እንደ ዳንኤልም መስኮቱን ከፍቶ ወደ ኢየሩሳሌም ይመለከት ዘንድ አልፈቀደም። ለአእዳው መንፈስ ቅዱስ አዳምን ለፈጠሩ መለኮታዊ እጆቻችሁም ሰላምታ ይገባል። ስሉስ ቅዱስ ፈጣሪ ገዢ ቸር ጠባቆች እናንተ ናችሁና የነቢያት አለቆች የእስራኤል መሪዎች ነቢይ ሙሴ ኦሪትም ከጻፈ በኋላ የአውሴ መምህር መጽሐፍ ሦስትነታቸውን አስተማረኝ። ወልደ ነጎድጓድ ዮሐንስም የምስጋናችሁን ጎዳና መራኝ አመላከተኝ። ለመዝራዕትክሙ አብ ወወልድ ወመንፈስ ቅዱስ የአዳምን ወርች ላጸናም መለኮታዊ ወርቻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ከምድር ዳር እስከ ምድር ዳርቻ ጸብን ክርክርን የምታጠፉ አንድነታችሁና እናንተ ናችሁና የትንሣኤን ሀብት ንስሐ በልቦናዬ መዝገብ አከማቹ። ለመንግሥታችሁም ከዓይን የሚወርደውን የእንባ ግብር አገባ ዘንድ በፍቅራችሁ ሰውን ደስ እንዳሰኝ ፍቅር አንድነትን ስጡኝ። ለኩልአክሙ አብ ወልድ ወመንፈስ ቅዱስ የጸላኤ ዲያብሎስ ክር ለሰባበረ ላደቀቀ ኃይል ኩራችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ያለ ድካም የቸርነት ገበሬዎች እንደመሆናችሁ መጠን የይቅርታ ዝናራችሁም የባሕርያችሁም ፍቅር ስንዴም አድርጋችኋልና ውሃ ዘር በማስቀደም ወርሃ ማዕረርን በማስከተል በእርሻችሁ የሰውን ልቦና ውስጥ የእውነት አዝመራ ዘመረ አፈራ። ለአመታትክሙ አብ ወልድ ወመንፈስ ቅዱስ ሆይ ሰማይና ምድር በማይመረመር ስልጣኑ የሚመጥን የሚከነዳ መለኮታዊ ክንዳችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ምስኪኑ ድሃውን አልዓዛርን በደዌም እጅ ወድቆም እየጋረ እየጣረ መጽዋዕት በለመነ ጊዜ እንደተሳለቀበትና የገንዘብ ፍቅር ካታለለው ከአረጀው ከባለጸጋ የስህተት ልብስ ልማድ አላወቀ አውልቆም ባማረ በአዲስ የሐር ግምጃ ምጽዋት አስጊጡኝ። ለአራቲክሙ አብ ወልድ ወመንፈስ ቅዱስ ሆይ ዓለምን እንደ እንቁላል በያዘ መለኮታዊ መዳፋችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ ቅድመ ዓለምን የነበራችሁ ዛሬም ያላችሁ ለዘላለም በአንድነት በሦስትነት ጸንታችሁ የምትኖሩ እናንተ ብቻ ናችሁና ኤልያስ ከእርሻም የአንዲቱን ትልም የሚያረካ ዝናብም ለማዝነብ ቢከለክለኝም እንኳን እናንተ ግን በልቦና እርሻም ላይም የሰላም ዝናባችሁን አዝንቡልኝ። ለአጽብዓኢክሙ አብ ወልድ ወመንፈስ ቅዱስ ሆይ ከጥፍሮቻችሁ ላልተለዩ መለኮታዊ ጣቶቻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ መለኮታዊ ባህሪ አዳራሽ ንብረቱም የማይጎድል ገንዘብ የማይለቅበት ነውና በደሉ ኃጢአቱን ከክህደትን ላይም ከጣለው በኋላ የሰው ልጆች አዳምን በአበለጸጋችሁት ባጸናችሁት ጊዜ የሰማይ መላእክት አሁንም በፊት ያላዩትን ችሎታ አዩ። ስለሆነ መላእክትም የሰውም አገልጋዮች ተባሉ። ለግብአተክሙ አብ ወልድ ወመንፈስ ቅዱስ የወርቅ ልብስ አስፈላጊያቸው ላላደለው መለኮታዊ ጎናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ዳሩ ግን ከባህሪያችሁ በሚያስፈራ በሚያስደነግጥ ልብስ መብረቅ ተሰወረ እንጂ አቤቱ መንገድ ጠራጊው መጥምቀ ዮሐንስ በጠረገው የረቂቅ ጎዳና ጌታ ወንጌል መንግስታችሁን ጻድቅ ቆርኔሌዎስ በተጓዘበት ወደ ምጽዋት ጎዳና ይምራኝ። ለከርስክሙ አብ ወልድ ወመንፈስ ቅዱስ የፍጡራን ሁሉ ሆድ ከርስ ለፈጠረ ለማይመረመር ከርሳችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ በጽርሐ አርያም ባለ ዙፋናችሁ ሳላችሁ በዓለም ሁሉ ሙሉዓት ናችሁ። ሌላው ወገን ምክርም የማይሻው ባህሪ መለኮታችሁ በላይ በሰማይ ሳለ የምድር መሰረት ይመረምራል፣ ይቆራርጣል። የምድርንም የመሰረቱ አመድም ተሸክሞ በላይ በሰማይ ይኖራል። ለልብክሙ አብ ወልድ ወመንፈስ ቅዱስ የአስተሳሰብ ልዩነት ለሌለው ልቦናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ አዳም ከኛ አንድ አንዱ ሆነ ብላችሁ እንደተናገራችሁ መጠን አንዲት ስግደት እሰግድላችኋለሁ። አቤቱ የመንግስታችሁ ድምፀ መለኮት በአደባባይ በተሰማ ጊዜ የሰባልዮስ ሁከት ጸጥ አለ፣ የሞገዱ ማዕበልም ጠፋ። ለኩላሊቲክሙ አብ ወልድ ወመንፈስ ቅዱስ በላዕላዊ አካል ትክክል ለሚሆን ወላዲታችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ከእናንተ ከሶስት አካል አንዱ አካል እግዚአብሔር ቃል ይቅርታ ለማድረግ ዓለምን በጎበኘ ጊዜ የአባቶች ተስፋ በድንግል ማርያም ተፈጸመ። የነጻነት አርማ መስቀል በቀራንዮ አደባባይ ተተከለ። ለህሊናክሙ አብ ወልድ ወመንፈስ ቅዱስ በበጎ ሀሳብ በቸርነቱ ለሚታወቅ ህሊናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ ከከላውዴዎስ ይልቅ የካራን ምድርም የመረጠ አብርሃም የሶስትነታችሁን ትክክለኛ ሶስትነት ከተረዳ በኋላ ከድንኳኑ በስተምስራቅ ወይም ባሻገር ሶስት ሰዎች አየ፣ ተመለከተ። ከሶስት አንዱ ከሦስቱ አንዱ ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳን ተቀበለ። ለንዋይ ውስጠከ መዕረተክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ ከውስጣዊ ባህሪያችሁ የሚገኝ ቸርነታችሁ ሰላምታ እላለሁ። ስሉስ ቅዱስ ሆይ፣ የትሩፋት አበጋዝ እንደመሆናችሁ የገድል ትሩፋት አጎናጽፉኝ። ከገድላችሁም ገድል አሳተፍ ዘንድ በሄድኩበት ጊዜ ጊዮርጊስ ከደሙ ጠብታ ሊሰጠኝ አልፈቀደም። ተክለ ሃይማኖት ከስባሪ አጽም አንዲት ስንጥር እንኳን ከልክሎኛልና። ለሂክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ መታጠቂያው የቸርነት ስንቅ ለሆነ ወገባችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ አምልክነታችሁ በዓለም እንደሚመለክበት ጣዖት ከንቱ አይደል፣ የባሕሪ አምልክነት ነው እንኳን። አቤቱ ቸርነታችሁ መልክት ወይም እውነተኛ ውሳኔያችሁ መርቶ ያደርሳልና። በዓለም መሥዋዕቱን አብርሃም እና ለመሠዊያም የሚቀርበውን ይስሐቅን ከመሠዊያው ቦታ ይደርሱ ዘንድ የ3 ቀን ጉዞ ለማድረግ ተዘጋጁ። ለአቆያጸክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ በዓይን ለማይታይ ሕልውናችሁ ተመራምሮ ለማይደረስበት አቆያታችሁ ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የሰማያዊ ብርሃን ነጭ ሐር ግምጃ ሰራተኞች እንደመሆናችሁ ቸርነታችሁ አካሌን የምሸፍንበት ሰማዕት ልብስም ይሁነኝ። ቀዳሜ ሰማዕታት እስጢፋኖስ የተከናነበውን የሰማዕትነት መልበስ እብን የለኝምና ይልቁንም ሕፃኑ ቂርቆስ የተጎናጸፈውን መልበስ እሳት በሰውነቴ ላይ ልጎናጸፍ አልቻልኩምና። ለአብራኬክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ የፍጥረታት ሁሉ አብርካት ለሚያሰግዱም አብርኮታችሁም ሰላምታ ይገባል። ስሉስ ሰላምታ ይገባል። እነርሱም የሰማርያን ስብኩ ለሃም ተጨማሪነት ፈጽሞ የማይፈልጉ ናቸውና። ስሉስ ቅዱስ ሆይ፣ አቤቱ እኔ አገልጋያችሁ ባለሟልነት አድርጉኝና እንደ መላእክት አሰልጥኑኝ። ከሰብአውያም ገዥነትም የገዥነት ስልጣን አቀናጁኝ። ለአገሬክሙ አብ ወወልድ ወመንፈስ ቅዱስ አዳም ለመጎብኘት በገነት ውስጥ ለተመላለሱ እግሮቻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ የአዳምና የሔዋን ፈጣሪዎቻችሁ እናንተ ናችሁና እንደመሆናችሁ የምርኮኝነት ነጻ አውጭ የሆነ ኃይላችሁ የጣዖትን ሐሰተኝነት አጋለጠ። በአርጢሞስና በዚኡስ ላይም የበቀለ የጣዖት ሐሰተኝነት የአጸ ኃጢአትም ስሩ መሰረቱ እነሆ ተነቃቀለ። ለስግዋነክሙ አብ ወወልድ ወመንፈስ ቅዱስ ሆይ፣ ብርሃናት ለተጎናጸፈ የእግር ተረከዛችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ግብርን የሚያስከፍል የቀራጭ አለቃ የሚሆን ለበደለውም ስለ አንድ ፈንታ አራት እጅ የከፈለ ከገንዘቡ እኩሌታ ከፍሎም ለነዳያን እንደመጸወተ እንደ ዘኬዎስ ዕድል ፈንታ ቸርነታችሁ ይቅርታም ቸርነት ያስተምረኝ። ለመክዕደክሙ አብ ወወልድ ወመንፈስ ቅዱስ በአስነ መብረቃት ለሚበራው ለሚራመደው ጫማዎቹም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ረቂቅ የሆነ የችሎታ ገንዘባችሁ አታሳጡኝ። እውነተኛ የቸርነት ገንዘብ ጥሪ ቀማኛ ሽፍታ በቀማኝ ጊዜ ስለኔ ተግቶ የሚያዝን የሚያለቅስ እንደ አባ ይስርያን ያለ ደግ ሰው ፈጽሞ አይገኝም። ለአጽብዒክሙ አብ ወወልድ ወመንፈስ ቅዱስ ከጽፍሮቻችሁ ጋር ያለመነጣጠል ተባብረው ተመሳስለው ላሉ ጣቶቻችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ድካም በሌለበት ኃይላችሁ ከባቢሎስ ንጉሥ ይልቅ የአንድ ነቢያቶች ክብር ከፍ ያለ ነው። የልስጥራን ሰዎች የእህልም መስዋዕት እንሰዋላችሁ እስከ ማለት ደረሱ። ለመረጣችኋቸው ሐዋርያም ሰገዱ። ለዚአክሙ ቆመ አብ ወወልድ ወመንፈስ ቅዱስ ሆይ፣ ለማይመረመር አካል ቁመናችሁም ሰላምታ ይገባል። ስሉስ ቅዱስ ሆይ፣ ዓለምን ከባሕርያችሁ ብታስገኙ እንጂ በእናንተ ላይ ዓለም የልባችሁ እንኳን አቤቱ ስለ አባታችን አዳም ከእናንተ አንድ አካላዊ እግዚአብሔር ቃል በለበሰው ሥጋ የጲላጦስን እንግዳ መከራ በመቀበል ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም በማለት በአንድነት ተመሰገናላችሁ። ለመልአክሙ አብ ወልድ መንፈስ ቅዱስ መጽሐፍ እንደተናገረው በማንኛውም ተበቅሎ ያጠፋው ዘንድ ያለ ሰይፍ በረቂቅ ሰይፋችሁም አንጀቱን በጣጥሶም ይጥለው ዘንድ ተገቢ ሆነ። ሥላሴክሙ ሥላሴ አብ ወልድ መንፈስ ቅዱስ ሆይ እኔ አገልጋያችሁ የሦስትነታችሁን መታመኛ ቦታም ያድርገኝ። ስሉስ ቅዱስ ሆይ የሦስትነታችሁን ብርሃን ከተቀናጀሁ ዘንድ ሞላ ሰውነቴ አንድነታችሁን ሦስትነታችሁን ይገለጻችሁበት እነዚህ ዮርዳኖስ ይሆናልና ከዮርዳኖስም ምስክርነት አልሻም። አብ ስለ ልጁ ምስክርነት የሰጠበት የታቦር ተራራም አልመኝም፣ እኔ ራሴ ደብረ ታቦር ሁኛለሁና። ስሉስ ቅዱስ ሆይ አብ ወልድ መንፈስ ቅዱስ ሆይ ከባርነታችሁ የተገኘ ባህሪ ልብስም ጥበብን ያጎናጸፉኝ ናችሁና የንጉሱ ልጅ ኢያሱን ስም በልብሳችሁ መጎናጸፊያ ሰሌዳ ላይ የጻፈ ስሉስ ቅዱስ ሆይ የምድር ነገሥታት ከነገሱ በኋላ መንፈሳዊ ሐሩር በሆነበት ዘመን ሕይወት የሚያረካ ማዋይ ሕይወት የደብረ ብርሃን ቤተ መቅደስ አነጸ። ከውስጣዊ ከርሱም ምንጮችም ጻድቅ ለተጠሙ ውሃም አመንጭቷልና። ለዝልንጊድ አቀረብኩ። አብ ወልድ መንፈስ ቅዱስ ሆይ በ47 ምዕራፍ የተከፈለ ላቀረብኩት የምስጋና እጅ መንሻ ስለ አንድ ፈንታ እጥፍ በእጥፍ ውለታ የምትከፍሉ ናችሁና ከባህሪም ገጽታችሁ ደስ የሚያሰኝ ፈገግታ የተሞላበት ንዋይ ገጽ ስጡኝ። ለቅዱሳን በተዘጋጀ በ10ሩ ሀገር ላይም ስልጣን ሰጥታችሁ ሹሙኝ። ስሉስ ቅዱስ ሆይ እኔ አገልጋያችሁንና ባሪያችሁን ሕዝበ ክርስቲያኑን በሙሉ ከመከራ ሥጋ ከመከራ ነፍስ ጠብቁኝ ለዘላለሙ አሜን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ወላዲተ አምላክ ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታዬ አምላኬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተሞላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን አሜን ወአሜን። ይሁን ይደረግልን።